ከአዲስ አበባ 401 ኪሎ ሜትር፣ ከክልሉ ከተማ ባህር ዳር ደግሞ 481 ኪሎ ሜትር ርቀት ላይ የምትገኘው የደሴ ከተማ ካላት ወታደራዊ ጠቀሜታ በተጨማሪ ተስማሚ የአየር ጸባይ፣ ማራኪ የተፈጥሮ ውበትና ልምላሜ የታደለች ሆና በመገኘቷ ለረጅም ዓመታት ለወሎ ባላባቶች መቀመጫ በመሆን ስታገለግል የቆየች ታሪካዊ ከተማ ናት። አሁን ያላት ቅርጽ ለመያዝ በከተማነት የተቆረቆረችው ደግሞ በ1885 ዓመተ ልደት በወሎ ባላባት መሐመድ አሊ በኋላም ንጉስ ሚካኤል ነው። ደሴ ከባህር ወለል በላይ በአማካኝ 2500 ሜትር ከፍታ ላይ የምትገኝ ስትሆን በምዕራብ ዙሪያዋ ማራኪውን የጦሳ ተራራ ይከባታል። የጦሳ ተራራ የደሴ ከተማን ከቅርብ ርቀት ወደ ታች ለመመልከት እጅግ ገራሚ ቦታም ነው። ደሴ አሁን የምትጠራበትን ስም ከመያዟ በፊትም ላኮ መልዛ ትባል ነበር። ቀደም ባሉ ዓመታት ከተማዋ የወሎ ጠቅላይ ግዛት ዋና ከተማም ነበረች። አሁን ደግሞ የደቡብ ወሎ ዞንና የደሴ ሜትሮፖሊታን አስተዳደር ዋና መቀመጫም ናት። ደሴ የሚገኙ የተወሰኑ የመስህብ ቦታዎች ከዚህ በታችም ቀርበዋል። ቀዳሚውና ዋነኛው የንጉስ ሚካኤል ቤተ መንግስት ነው። ደሴ ከተማ ውስጥ በአንድ ወቅት አጼ ቴዎድሮስ ተንቀሳቃሽ ድንኳናቸውን ተክለውበት እንደነበር በሚነገርለት ጀሜ ተብሎ በሚጠራው ኮረብታ አናት ላይ የሚገኝ 2130 ካሬ ሜትር ስፋት ያለው የንጉስ ሚካኤል ቤተ መንግስትም ይገኛል። ቤተ መንግስቱ ግዙፉን የአይጠየፍ አዳራሽ፣ የልጅ ኢያሱ እልፍኝ፣ የራስ እምሩ ችሎት ቤትና የንጉስ ሚካኤል የጸሎት ቤትን አካቶም ይይዛል። ከነዚህ ቅርሶች መካከል የከተማዋን ዘመናዊ ዕድሜ የሚጋራው የአይጠየፍ አዳራሽ ነው። እሱም በ1907 ዓመተ ልደት በንጉስ ሚካኤል መገንባቱም ይነገራል። የአይጠየፍ አዳራሽ ህንፃው የውስጥ ጣሪያ ጥርብ ጥዶች ጥልፍልፍ ተደርገው ተገጥመውለታል። እያንዳንዳቸው ሜትር ያህል ውፍረት ያላቸው 20 የጥድ ምሰሶዎች በአዳራሹ ውስጥ ተተክለው ጣራውን እንዲሸከሙም ተደርጓል። አዳራሹ ለስብሰባና ለግብር ማብያ ታስቦም ነበር የተሰራው። በግብር ወቅት ደግሞ ድሃው ከሀብታሙ ጋር እኩል ይሳተፍ ስለነበር ነው አይጠየፍ የሚል ስያሜውን ያገኘው። ከረዥም ጊዜ ዕድሜ ቆይታው ባሻገር የሀገራችንን የስነ ህንፃ ስራና ጥበብ እድገት ጠቋሚ የሆነው አይጠየፍ አዳራሽ የአገራችን ባለሙያዎች በግብረ ህንፃ የዳበረ እውቀት የነበራቸው መሆኑን በጉልህ የሚያሳይ ቋሚ ቅርስም ነው። ወደ ሁለተኛው ሌላኛው ከደሴ ጋር አብሮ ከሚወሳው ጉዳዩ ስናልፍ ደግሞ ደሴ ሙዚየምና የመርሆ ግቢ ናቸው። ሙዚየሙ ከደሴ አዲስ አበባ መውጫ በስተቀኝ የሚገኘውና በተለምዶ ዲቪዥን በመባል የሚጠራው ኮረብታ ባሊያን በተሰኙ የህንድ ጎሳዎች በ1909 ዓመተ ልደት እንደተሰራ የሚነገርለት የደጃዝማች ዮሴፍ ብሩ መኖሪያ ቤት የነበረው ህንፃ ውስጥ ተደራጅቶ ለጎብኚዎች አገልግሎት እየሰጠም ይገኛል። በክልላችን በአማራ ክልል በዞን ደረጃ ከሚገኙት ሙዚየሞች በይዘቱም ሆነ በአደረጃጀቱ ቀዳሚውን ቦታ የሚይዘውም ይህ ሙዚየም ነው። በሙዚየሙ የተለያዩ ታሪካዊና ባህላዊ ቅርሶች በአካል የሚታዩበት ሲሆን በኢትዮጵያ ብቻ ከሚገኙት ብርቅዬ የዱር እንስሳት መካከል የሰሜን ቀይ ቀበሮና ጭላዳ ዝንጀሮ እንዲሁም የተለያዩ እንስሳት የውስጥ አካላቸው ወጥቶ ውጫዊ የተፈጥሮ ቅርሳቸው ሳይዛባ በታክሲደርሚ ጥበብ ደርቀው ለእይታ የቀረቡትና በርካታ ገላጭ ፎቶግራፎች የሚገኙበት ሙዚየም ነው። ከዚህ በተጨማሪ በርካታ ታሪካዊ ቅርሶች ለአብነትም በኢትዮጵያ የመጀመሪያው የስልክ መነጋገሪያ፣ የጦር መሳሪያዎች፣ የነገስታት ኮርቻ፣ የዳግማዊ ምኒልክ ጫማ፣ ጥንታዊ የመገልገያ ዕቃዎች፣ ሌሎችም ይዟል። የመርሆ ግቢም በሙዚየምነት እያገለገለ የሚገኝ ሲሆን የቀዳማዊ ኃይለ ሥላሴ ልጅ የአስፋው ወሰን ኃይለ ሥላሴ መኖሪያ የነበረ ጥንታዊ ቅርስም ነው። ህንፃው በዘመኑ የነበረውን የኪነ ህንፃ ለመረዳትና የደሴ ከተማን ታሪካዊ ፋይዳ ለመገመት ጠቃሚ እንደሆነም ይታመናል። ሶስተኛውና ሌላኛው ከደሴ ጋር እኩል የሚነሳው ደግሞ የወሎ ባህል አምባ ነው። ፋሺስት ኢጣሊያ በኢትዮጵያ 5 ዓመት የወረራ ቆይታው የሰራው አዳራሽ ነው። አዳራሹ የተሰራበት ቁሳቁስ በኢጣሊያ በተለይም ከሚላኖ ከተማ እንደመጣም ይነገራል። የወሎ ባህል አምባ የደሴን ከተማ የቅርብ ጊዜ ታሪክ በገሃድ የሚያሳይ ሲሆን በዚህ ታላቅ የሲኒማ አዳራሽም አዝናኝ ሲኒማዎች፣ የቲያትርና ሙዚቃ ትርኢቶችም ይቀርቡበታል።
አዳራሹ በአንድ ጊዜ እስከ 1500 ታዳሚዎች ድረስ የማስተናገድ አቅምም አለው። ደሴ ከላይ የተጠቀሱት የመስህብ ሀብቶቿ በተጨማሪ የበርካታ ባህላዊና ተፈጥሯዊ የመስህብ ሀብቶች ባለቤትም ናት። የጦሳ ተራራ፣ ታሪካዊ መስጂዶችና ቤተ ክርስቲያኖች፣ ባህላዊ ሙዚቃዎች ወዘተ የደሴ ግርማ ሞገሶቿ ናቸው። ከተማዋ በወሎ ውስጥ በሚገኙ በሌሎች መስህብ ሀብቶችም የተከበበች ናት። ከደሴ በቅርብ ርቀት ግሸን ደብረ ከርቤ ማርያም፣ የገታ ሰይድ ቡሽራ መስጂድ፣ ቦሩ ሜዳ፣ ተድባበ ማርያም፣ ሐይቅ እስጢፋኖስ፣ መቅደላ አምባ፣ ይስማ ንጉሥ፣ ሀርቡ ፍልውሃ፣ ተንታ ሚካኤል፣ የቦረና ሳይንት ብሔራዊ ፓርክ፣ አርዲቦ ሐይቅ፣ ጉልቦ ሐይቅ፣ ማይባር ሐይቅ፣ ጀማ ንጉሥና ሌሎችም ታሪካዊና ባህላዊ ተፈጥሯዊ የመስህብ ቦታዎች ይገኛሉ። ደሴን ሲጎበኟትም በቅርብ ርቀት የመረጡትን መዳረሻ በአነስተኛ ወጪ የመጎብኘት እድልም አሉት።